ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬውም ታሪክ ላይ ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ቀጥታ ወደ ታሪኩ አብራችሁን ቆዩ። የዛሬዋ ባለታሪኬ ካሮል ትባላለች። ታሪኩ የሆነውም አሜሪካን ሀገር ነው። ካሮል ማለት የአንድ ሴት ልጅ እናት ስትሆን ሁለት ጊዜ ትዳር ይዛ ያው ትዳሯ ያልሰመረ እና ከሁለቱም ሰዎች ጋር ትለያያለች። ሴት ልጇን ይዛ ለብቻዋ ትኖራለች ማለት ነው። እና በጣም ምንድን ነው የሚባለው፣ በጣም ይሄ ደግ የምትባል ሴት፣ በጣም ይሄ ሰው ለመርዳት የሰው የምትወድ፣ በጣም sociable፣ ከሰዎች ጋር በጣም ጥሩ ግንኙነት ያላት ሴት ናች። እና በጣም መልካም የሚባል ከሰዎች ጋር ስራ ቦታዋ ላይ ከእያንዳንዱ ሰዎች ጋር በጣም ጥሩ የሚባል መግባባት፣ ጥሩ የሚባል ግንኙነት ያላት በጣም ምርጥ ሴት ነች። እና ሴት ልጇን ይዛ እያሳደገች ልጇ ትኖራለች ማለት ነው። መጀመሪያ ከነበራት ከመጀመሪያው ትዳር ነች ሴት ልጅ ያለቻት። ከዛ በኋላ ያው አንድ ባል እንደገና ታገባለች። ከእሱም ጋራ ጋብቻው መልካም አልነበረም፣ ይለያያሉ ማለት ነው። ከዛ ለብቻዋ ልጇን እያሳደገች ስራዋን እየሰራች ለብቻዋ ደስ የሚል ህይወት ልጇን በደንብ እያሳደገች ከልጇ ጋራ በጣም ደስ የሚል መግባባት፣ ይሄ እንዴት ነው ደስ የሚል የእናትና የልጅ መግባባትና ደስ የሚል ፍቅር ነው ያላቸው ከልጇ ጋራ። ልጇን ይዛ ከልጇ ጋራ መኖር ትጀምራለች። ከዚህ ከሁለተኛው ትዳር ያው ከፈረሰ በኋላ ማለት ነው። በዚህ መካከል ላይ ያለው ትንሽ ያማታል፣ ትንሽ የሆኑ ህመሞች ይፈጠሩባታል። ሆስፒታል ትሄዳለች። በጣም በቃ አንዳንድ ጊዜ የሆነ ትንሽ እንትኗ በሽታዋ ብዙ የተገለጸ ነገር የለም፣ ግን ሆስፒታል የሚያስገባ በሽታ ነው። እዛ ትቆያለች፣ ትወጣለች። በዚህ መካከል ላይ የሆነ ጊዜ በጣም ታማ ደም ያስፈልጋት ነበር እና ደም ሲሰጣት በሚገርም ሁኔታ እንግዲህ አንዳንድ ጊዜ ይሆናል ብላችሁ የማትጠብቁት ነገር ይሆናል። አሜሪካን ሀገር ውስጥ ነው እና ደም ሲሰጣት በሆነ ምክንያት ያ የወሰደችው ደም ምንም ምክንያቱ በደንብ ባልታወቀበት ሁኔታ ውስጡ ሄፓታይተስ የጉበት ቫይረስ ውስጡ ይገኛል ማለት ነው። እና እሱ ቀጥታ እሷ ሂዶ ጉበቷ እንደገና ደግሞ የጉበት እንትን ትሆናለች፣ ታማሚ ትሆናለች። እና ያው በኋላ ላይ ነው ሲመረመር የታወቀው ጉበቷ የወሰደችው ደም እንደሆነ ምናምን እና በሱ የተነሳ በጣም ትታመማለች። ከዛ በኋላ ነው ወደ ጉበቷ እንደውም ወደ ካንሰር ተቀይሮ ተብሎ ብቻ እንደሱም ሆኖ በጣም የምትታገል ሴት ነች። የተስፋ የማይቆርጥ ሰው ናት። በጣም ሆስፒታሉንም ጎን ለጎን ስራዋንም ልጇንም በቃ በጣም እንደሱ እያለች የምትኖር ሴት ነች። እና ከዕለታት አንድ ቀን ልጇ የዛን ጊዜ 10 ዓመት አካባቢ ነው የነበረችው እድሜ ላይ። ከዕለታት አንድ ቀን በር ይንኳኳል። በር ሲንኳኳ በር ትከፍታለች። አቤት ብላ በር ልትከፍት ስትሄድ ይሄ ሁለተኛ ጊዜ አገብታ የፈታችው ባል ወደ ስድስት ጥይት ነው የተኮሰባት ላይዋ ላይ ማለት ነው። እና ይተኩስባታል፣ ትወድቃለች። በቃ ግድያታለሁ። ልጇ ፊት ልጇ ቆማለች። ልጇ ፊት ያንን አድርጎ ይሰወራል ማለት ነው። ከዛ በቃ ፖሊስ እዛው ስለነበረ ልጅቷ ያው ትደውላለች። ብቻ አምቡላንስ ብቻ አፋፍሰው ይወስዷታል። በጣም ከብዙ ሕክምና በኋላ እንደ እግዚአብሔር ፈቃድ ያው እግዚአብሔር አትሙት ያለው ነፍስ ሆኖ ትተርፋለች ማለት ነው። ተርፋለች። በጣም ብዙ ነው ተጎድታ ነው የተረፈችው። በእርግጥ ስድስት ጥይት ቀላል አይደለም። እንደዚህ ፊት ለፊት በር ከፍታ ፊት ለፊቷ ላይ ነው። ግን ያው እግዚአብሔር ትረፊ ካለ ትተርፋለች። ተረፈች። ከዛ ማገግማ ከዛ ሁሉ ነገርም ወጥታ በቃ ስራዋን እየሰራች የሆነ አንድ የግል ድርጅት ውስጥ ነው የምትሰራው እና በጣም በስራዋ በቃ በጣም ነው የሚወዷት የስራ ባልደረቦቿ፣ አለቆቿ ምናምን እያንዳንዱ በጣም ይሄ ጎበዝ በቃ የሆነ ራሱን የማይሰጥ ሁሌ ሁሌ ንቅት ብሎ ሁሌ ሳቂታ ሆኖ ሁሌ ደስተኛ ሆኖ በቃ የምትታገል ሴት ናት። ለራሷን ለማሸነፍ አሟት እንኳን አትፈልግም ቤት መሆን፣ መሄድ ነው የምትፈልገው፣ መስራት ነው የምትፈልገው፣ ሰው ማግኘት ነው። ይሄ ደግነቷ፣ ይሄ ለሰው ቅንነቷ፣ ይሄ በጣም ነው አብሯት የሚሰሩ የስራ ባልደረቦቿ በጣም ነው የሚወዷት እና እረፊ እንኳን ስትባል ፈቃዱ ውሰጂ እንኳን ስትባል እሺ የምትል ሰው አይደለችም። በቃ በጣም ጥሩ ሁኔታ ላይ ያለች ሰው ነበረች እና በዚህ አጋጣሚ ላይ ያለ አንድ ጊዜ የቢሮ ስልክ ይደወላል እና የቢሮ ስልክ ሲደወል ሄዳ ልክ ስልክ ታነሳለች ማለት ነው። ስልክ ስታነሳ ከዛ ከወዲያ ማለት ስልክ ደዋዩ ሰው በጣም የሚገርም ሁኔታ high school እያሉ ጓደኛማቾች ነበሩ ሁለቱ። በጣም በቃ ሁለቱ እንደ boyfriend እና girlfriend ሆነው high school ላይ ያለው የተወሰነ ጊዜ ከዛ በኋላ ተጠፋፉ ተጠፋፉ ለ40 ዓመት።
40 ዓመት አልተገናኙም ሁለቱም ማለት ነው። እሱም ሌላ በቃ ህይወቱ ሌላ ሀገር ሌላ ህይወት፣ እሷም ሌላ ህይወቷ። እና የዛን ቀን ግን ድምፁ ስትሰማ እሷ አልረሳችውም፣ እሱ ግራ ገብቶታል። ስትነግረው ነው በኋላ በጣም ይገረማሉ። እዛ ላሉት ለቢሮ ውስጥ ላሉት አብረዋት ለሚሰሩት ሁሉ ትነግራቸዋለች። በጣም የሚገርም ይሆናል። ከሱ ጋር ከዛ በኋላ ስልክ ተለዋወጡ፣ መደዋወል ይደዋወሉ ይደዋወሉ ነበር። ከዛ ለመገናኘትም ወሰኑ፣ ቀጠሮ የያዙ ማለት ነው። በቃ ከዛ በጣም በቃ ደስ የሚል እንትን ውስጥ መጣች። ምክንያቱም በቃ የሆነ የልጅነት እንትኗ የልጅነት ነገሯ መጣ። የልጅነት የምታውቀው የምትወደው ሰው ነበረ እና በቃ በጣም በቃ የሚገርም ሌላ ሰው ሆነች። በቃ በሚገርም ሁኔታ በቃ ሰው ሁሉ እስከሚገርም ለውጧ ደግሞ የበለጠ፣ መጀመሪያም በጣም ቅን ሰው ናት፣ ደስተኛ ነች ብያችኋለሁ። የበለጠ ለውጧ ደግሞ በቃ በጣም ታየ። በጣም ደስተኛ ሆነች። በጣም ሀሪፍ ሆነች ማለት ነው። ከዛ በኋላ ከሱ ጋራ ተገናኙ። በቃ በጣም ደስ የሚል ማለት እንደገና ተመለሱ። እሱም ትዳር ይዞ ትዳሩ ትንሽ ፈርሶ አልሆነም። ከዛ እሱን ትቶ እሱም ብቻውን የሚኖር ሰው ነበረ። እሱም ትንሽ አመም ነገር ያደርገዋል፣ ታማሚ ነገር ነው። Anyway እንደሱም ሆኖ ሁለቱ በጣም እርስ በርስ ደስተኞች ነበሩ በጣም። ከዛ በቃ ምንም አብረው ለመሆን ምንም ጊዜ አልፈጀባቸውም። አብረው ለመሆን ወሰኑ። ከዛ አብረው ተጋቡ ማለት ነው። ከዛ እሷ ከምትኖርበት አካባቢ እንግዲህ ያኔ አደገች፣ ልጇም ትልቅ ልጅ ሆነች ምናምን አደገች። በቃ ከምትኖርበት አካባቢ እሱ ወዳለበት አካባቢ የሆነ ቦታ እሱም ከዛ ወጥቶ መርጠን ሌላ ቦታ ሞቅ ያለ ቦታ፣ እድሜያቸውን እየገፋ ነው ሁለቱም፣ እና ሌላ ሞቅ ያለ ቦታ እንኑር ምናምን ተባብለው ከዚህ ልትለቅ ስትል ልጅ ግን በጣም ቅር ይላታል። ማለት አልፈለገችም፣ በቃ በጣም ቅር ይላታል እና እንድትሄድ አልፈለገችም። እናት ደግሞ ያው አይ መሄድ አለብን፣ መሄድ አለብኝ፣ በቃ አብረን እኔና እሱ እንደዚህ አለብቻችን እንደዚህ አይነት ቦታ መርጠናል፣ ቤት ገዝተን እንደዚህ አድርገን መኖር ነው የፈለግነው፣ እንደዚህ ነው የፈለግነው ስትል ያው ልጅ የልጅ ነገር እንድትለያት አልፈለገችም። በጣም ጥሩ እንትን ያላቸው ብያቸዋለሁ። በጣም ጥሩ ግንኙነት፣ ጥሩ ቅርርብ፣ በቃ የሆነ ልጅ እናቷ ከአካባቢዋ እንድትርቅባት አልፈለገችም። ግን ያው መሄድ ስለነበረባት ምንም ማድረግ አልቻለችም። ልጅም ራሷን ችላለች። ስለዚህ እሄዳለሁ ማለት በቃ ምረጪ፣ ግን እኔ ባትሄጂ ደስ ይለኝ ነበር፣ አብረሽን ብትሆኚ እዚሁ እኛ አብረን አካባቢ ብንሆን ሀሪፍ ነበረ፣ ባትሄጂ ጥሩ ነበረ፣ ግን ከመረጥሽ እንግዲህ ምን አደርጋለሁ ትላታለች። ይሄዳሉ ሁለቱ ማለት ነው። ከዛ እሱም ቤት አለው፣ የሚኖርበት የነበረው state ቤት አለው፣ እሱን ይሸጣል። የእሷን ቤት እዚህ ያለው ቤት እሱም እንትን ይሸጣል። በደንብ ጥሩ ገንዘብ አላቸው። ሌላ ቤት በጣም ቆንጅዬ በቃ ለራሳቸው የሚበቃቸው ሆኖ በቃ ሁለቱ በፍቅር በሚገርም ሁኔታ በቃ እሷም ከዛ በኋላ ስራዋንም ብዙ መስራት አልቀጠለችበትም። በስራዋ ህመሟም ትንሽ ያው እንትን እያደረጋት መጣ። መድኃኒቶች ትወስዳለች ምናምን ታደርጋለች። እሱም አስማ አለበት ብቻ ግን እንደሱ ሆኖ የሁለቱ እንትን ሁለቱም የሆነ በበሽታ እንትን ውስጥ ቢኖሩም ደስ የሚል በቃ ተደስተው ነበር እየኖሩ ያሉት ሁለቱም። በቃ ልጃቸውን ያገኛሉ፣ በስልክም ይገናኛሉ። እሷም ትመጣለች ልጅቷ። ብቻ ሀሪፍ በቃ የሆነ ደስ የሚል ህይወት ላይ ነበር። በዚህ መካከል ላይ እያሉ አንድ የምታውቃት ልጅ፣ በፊት የምታውቃት ልጅ አጋጣሚ እዛ state ትመጣለች እና ታውቃታለች እና በጣም ቤተሰቦቿን የምታውቀው እዛ አካባቢ የነበረችበት አካባቢ ነው። እና እንዴት ነው ስላት እዚህ መጥቼ ነው ወይ ከዛ በኋላ ከ boyfriend ኤ ጋር እዚህ መጥቼ ነው ምናምን ስትላት፣ አይ ነይ ታዲያ ምን ችግር አለው? ኑ ነይ ቤት፣ ኑ ነይ ቤት እረፉ፣ ኑ እኛ ቤት በጣም ትልቅ ቤት ነው ቤታችን በጣም እንትን ነው፣ ኑ እዚህ ሁኑ ከ boyfriend ምንም ችግር የለም ምናምን ትላ ታመጣታለች። ይሄኛውም ሰውዬ ባለቤቷ በጣም አዲሱ በጣም ቅን ነው ብያችኋለሁ። ይሄ በጣም በቃ እንትን ኑ ችግር የለም እዚህ እንደኛ ልጅ የለን ምን የለን ኑ ምንም ችግር የለም እዚህ ሁኑ እረፉ፣ ስትመጡ ስትመጡ እዚህ ማረፍ ትችላላችሁ ምናምን ይሏቸው ያስጠጓቸዋል ማለት ነው። ማስጠጋት ሳይሆን በቃ 2 3 ቀን አርፈው እንዲሄዱ ምንም ምንም ችግር የለውም ብትመጡ ምናምን ብለው ያስገቧቸዋል ማለት ነው። ተፈኒ ትባላለች እና ማይክል ይባላል boyfriend ዷ። ሁለቱ ይመጣሉ። ከዛ ሲያዩ ዝም ብለው ያው የሰው ነገር ሁኔታቸውን ሲያዩ እነሱ በቃ እዛ ያለው ቤታቸው የእሷን ቤት በጣም በጥሩ ገንዘብ የተሸጠው ብያቸዋለሁ። ብር እንዳላቸው በደንብ ያወራሉ። እንደዚህ እንትን ነው የሚያወሩት፣ እንደዚህ አይደባብቁም ምናምን፣ እንደዚህ ያለን እንደዚህ ነው በቃ ጥሩ ቤቱ ጥሩ ተሸጠልን፣ እንደዚህ ሆነልን። መጀመሪያ የባልየው ቤት ተሸጠ፣ ወደ 100,000 ዶላር አካባቢ ተሸጠ ቤቱ በጣም ቆንጆ ቤት ስለነበረ እዛ እሱን ሁሉ ያወራሉ፣ ይሰማሉ። እነዚህኞቹ በቃ በጣም እንትን ነው። ከዛ በቃ እዚህ ቤት ያርፋል፣ ልክ እንደ ልጆች እንደ ልጅ ማለት ነው። እና እዚህ አካባቢ እንዲህ ስራ እንትን እያደረግን ነው በቃ እስክታገኙ ስራውም እስኪገኝ ምንም እስክትኑ ምንም በቃ ሁሉ ነገር ከፍተውላቸው ይኸው የሚበላም ይኸው የፈለጋችሁትን እዚሁ መኝታ ቤትም እዚህ እንደፈለጋችሁ ሆናችሁ እዚህ መሆን ትችላላችሁ ምናምን ይሏቸዋል። ይመጣሉ። ከዛ የሆነ ጊዜ ደግሞ ሄዱ ተመልሰው፣ ከዛ በሆነ ጊዜ ደግሞ ተመልሰው መጡ። አሁንም በቃ እንደሱ እነዚህኞቹ በደስታ ሲመጡ ይቀበሏቸዋል፣ ሲሄዱ ይሸኟቸዋል። ልክ እንደ ልጅ እነዚህ እንደ እናትና እንደ አባት እነሱ እንደ ልጅ ሆነው እየተመላለሱ ይቆዩ ቆዩ ማለት ነው። እና በዚህ መካከል ላይ ያለ የሆነ ጊዜ ልጅ ትደውላለች፣ ለእናት ልጅ ትደውላለች። አንድ ቀን በቃ ብትደውል ብትደውል ስልክ አይመለስም። የቤት ስልክ ላይ ብትደውል ስልክ አይነሳም። የእንጀራ አባቷ ማለት ነው የእሱ ስልክ ምንም በእጅ ስልክ አይነሳም። በጣም አስቸጋሪ ይሆናል እና በጣም ግራ ትጋባለች። ከዛ በኋላ ይሄን ግራ ያጋባል። ፖሊስ ትደውላለች እዛ እስክትመጣ፣ ምክንያቱም ሩቅ ነው፣ ሩቅ ነው ከምትኖርበት ሀገር በጣም ሩቅ ስለነበረ ስልክ ይደወላል። ከዛ በኋላ ምንድን ነው ከዛ ፖሊስ ይመጣል። ቤት ሲገባ ምንም ነገር የለም፣ ምንም ማንም ሰው የለም፣ ቤቱ ባዶ። ምክንያቱም የትም ቤትም ሊሄዱ አይችሉም። ምንም የሚያደርጉት ነገር የላቸውም። በጣም ነው information የሚለዋወጡት ከልጃቸው ጋር። ጠዋትና ማታ ነው ከልጇ ጋር የምትገናኘው። እያንዳንዱን የነበረ ያላቸውን የሚያደርጉትን ነገር ሁሉ ልጅ ታውቃለች። እያንዳንዱ ቀጠሯቸውን፣ ውጭ ልንወጣ ነው፣ ነገ ይሄን ፕላን አድርገናል፣ ነገ እዚህ ቦታ ነው የምንሄደው፣ ሆስፒታል ቀጠሮ፣ እያንዳንዱ ነገር ልጅ ታውቃለች። ግን በቃ ከመሬት ብድግ ብሎ ጥፍት ጥፍት ሁሉ ነገር ምንም information ም የለም፣ ስልክም የለም፣ ምንም የለም። ከዛ በዚህ መካከል ላይ ልጅ በጣም እሷም ትመጣለች። ቤት ሲመጣ ቤቱ ምንም ነገር የለም። ሁለቱ ብቻ የምግብ ጠረጴዛ ላይ ሁለት የተጀመረ ምግብ እንደተቀመጠ አለ። ምግብ እየተበላ ምግብ እንደተጀመረ አለ። ከዛ ውጭ መድኃኒታቸው ምናምናቸው፣ በተለይ እሱ አስማ አለበት ብያቸዋለሁ። እንደዚህ አለው እንትን አለው እና ሁሉ መድኃኒቱ ሁሉ የትም ጥሎት እሱ መድኃኒት ከእሱ መድኃኒት ውጭ መንቀሳቀስ አይችልም ሰውየው ሲጀምር እና የትም ቦታ ጥሎት ሄዶ አያውቅም። በቃ ብዙ ነገራቸው እንዳለ ነው። ሁሉ ነገር የሆነ እንዴት ነው እንደተቀመጠ የሆነ የትም። ከዛ በቃ ፖሊስ ወዲያው ወዲያው ፖሊስ እንትን ያደርጋል ማለት ነው። በቃ ምርመራ ይጀመራል። ምንድን ነበረ? ማን ነበረ? እንዴት ነው? ምንድን ነው? በቃ በጣም በጣም የሚያስፈራ እንትን ይሆናል ማለት ነው። ምክንያቱም እዛ አካባቢ ገና አዲስ ናቸው፣ ብዙም አልኖሩም። ብዙም ሰው የሚያውቅ ሰው የለም። ስለነዚህ ስለ ተፈኒ አሁን ስለመጣችው ልጅ እንግዳ ሆኖ ከ boyfriend ዷ ጋር ስለመጣችው ልጅም ሰው ብዙ የሚያውቀው ነገር የለም። ብቻ በዛም በዚህም ብለው በቃ በካሜራም በምንም በምንም ሲደረግ ፖሊስ በመጨረሻ ላይ ይደርስባቸዋል። እነሱ እዛ ቤት እንደነበሩ፣ እንዴት እንደወጡ፣ እንዴት እንደነበረ እያንዳንዱ ነገር። ከዛ በኋላ የባንክ ካርዳቸው ተወስዷል። ከዛ ላይ ገንዘብ ተወስዷል። ብዙ ገንዘብ ተወስዷል። በቃ ቤት ውስጥ የነበራቸው ነገር በተለይ በተለይ የባንክ እንትናቸው ነው። ብዙ ነግሬያቸዋለሁ። ብዙ ገንዘብ እንዳላቸው ሲያወሩ ነበረ። ቤታቸው እንደተሸጠ ሲያወሩ ነበር እና በሚያሳዝን ሁኔታ ወስደዋቸው አልገደሏቸውም። ሁሉ በሚገርም ሁለቱ ሁሉ አልገደሏቸውም። ሳይገሏቸው ነው በቃ ብዙ ነገር ያደረጓቸው። ብዙ ነገር ገንዘቡን ማውጣቱንም እያንዳንዱ ነገርም በጣም ብዙ ነገር ያደረጓቸው በቃ ሳይገሏቸው ነው። እና ያ ሁሉ ካደረጉ በኋላ መጨረሻ ላይ በሚያሳዝን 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 ሁኔታ ገለዋቸው አይደለም፣ ጉድጓድ ከነ ህይወታቸው ነው የከተቷቸው። በጣም በሚያሳዝን ሁኔታ። እና በቃ ሁለቱ አንድ ላይ ሆነው ሁለቱ እንትን ብለው በቃ እነሱ ናቸው በኋላ ላይ የሚናገሩት፣ እነዛ ሞተዋሉ፣ ምንም እንትን የሚሉት ነገር የለም። እና በቃ ወስደው እንደሱ ካደረጓቸው በኋላ እነሱ በቃ ተያይዘው መጠጣት እንደፈለጉ መሆን የፈለጉበት በቃ የማያደርጉት ነገር የለም፣ የማይገዙት ነገር የለም። ምክንያቱም እያንዳንዱ ነገር ከሚሄዱበት በእነዚህ ካርድ ነው የሚገዙት ብያቸዋለሁ። እያንዳንዱ ነገር ያደረጉት ነገር እንዳለ ሲወጣ ሲታይ በቃ የሆነ ነገር መግዛት፣ መጠጣት፣ መብላት፣ ማጨስ፣ ምን ማድረግ በቃ እንደሱ ማድረግ ነበረ በቃ የሚያደርጉት የነበረው። ለቀናት እሱን አድርገዋል እስከሚያዙ ድረስ። ከዛ በኋላ መጨረሻ ላይ አንድ ሆቴል ውስጥ ተያዙ ማለት ነው። እና ሆቴል ውስጥ ተይዘው በቃ በጣም ነበረ ሁሉ ሰው ማለት ማለት በቃ የሚያስደነግጥ ክስተት ነበር የሆነው። እና መጨረሻ ላይ ከሱም ደግሞ አልፎ ተርፎ መጨረሻ ላይ በቃ የሆነ ያደረጓቸው ነገር እንዴት ከነ ህይወታቸው በቃ ምን እያሏቸው እንደነበረ እኔ እዚህ ለእናንተ እንኳን እንትን ማለት በጣም ነው የሆነ ውስጤ እንትን የሚያንቀጠቅጠኝ የሚያስፈራው። እና እንደዛ እንኳን እያሏቸው ምንም አይነት ርህራሄ፣ ምንም አይነት ማዘን፣ ምንም አይነት ነገር ሊያሳዩ አልቻሉም። ሁለቱም በተለይ እሱ ልጁ እሱ ወንድ ነውም አያውቃቸውምም። ከእሷ በኋላ ነው የሚያውቃቸው። አሁን እሷን ተከትሎ መጥቶ ነው የሚያውቃቸው። መጨረሻ ላይ አንድ ሆቴል ውስጥ ተያዙ ማለት ነው። እና ሆቴል ውስጥ ተይዘው በቃ በጣም ነበረ ሁሉ ሰው ማለት ማለት በቃ የሚያስደነግጥ ክስተት ነበር የሆነው። እና መጨረሻ ላይ ከሱም ደግሞ አልፎ ተርፎ መጨረሻ ላይ በቃ የሆነ ያደረጓቸው ነገር እንዴት ከነ ህይወታቸው በቃ ምን እያሏቸው እንደነበረ እኔ እዚህ ለእናንተ እንኳን እንትን ማለት በጣም ነው የሆነ ውስጤ እንትን የሚያንቀጠቅጠኝ የሚያስፈራው። እና እንደዛ እንኳን እያሏቸው ምንም አይነት ርህራሄ፣ ምንም አይነት ማዘን፣ ምንም አይነት ነገር ሊያሳዩ አልቻሉም። ሁለቱም በተለይ እሱ ልጁ እሱ ወንድ ነውም አያውቃቸውምም። ከእሷ በኋላ ነው የሚያውቃቸው። አሁን እሷን ተከትሎ መጥቶ ነው የሚያውቃቸው። ይቺ ተፈኒ ማለት እሷ በጣም ነው የምታውቃት፣ ከልጅነቷ ጀምሮ የምታውቃት ሴት ናት። በጣም ምስኪን ሴት፣ በጣም ጥሩ ሰው፣ በቃ ብዙ ያረዷቸው ነገር የለም ለሁለት። እና ያንን ነገር ማድረጋቸው በጣም ነው በጣም በጣም ነው የሚያሳዝነው። ያው መጨረሻ ላይ ሁለቱም አመኑ። እያንዳንዱ ነገር ያደረጉትን ነገር አመኑ። አዎ ገንዘብ በቃ ለገንዘብ ብለው ነው ያደረጉት። ሰዎቹ ጥሩ ሰዎች ናቸው። በቃ አበዱ። እሷ በተለይ በጣም ነበረ ፍርድ ቤት ስትጮህ የነበረው፣ ስታለቅስ ነበረ። በቃ በጣም በጣም ነበረ። ግን ምንም በሚያሳዝን ሁኔታ እነዚህ ሁለት ሰዎች ከ40 ዓመት በኋላ ተገናኝተው በጣም በደስታ የቀሪው ዘመናቸው ያለችን እድሜ በፍቅር አብረን እንኖራለን ብለው ያሰቡ ሰዎች የሁለቱም ሕይወት በአንድ ላይ አለፈ ማለት ነው። በጣም ነው የሚገርመው። ምክንያቱም ረጅም ዓመት ተለያይተዋሉ። ከዛ በኋላ ግን እግዚአብሔር የተወሰነች ጊዜ አብረው እንዲያሳልፉና አብረው እንዲሞቱ ነው የሆነው። እና ከዛሬው ታሪክ ላይ በጣም በሚያሳዝን ሁኔታ አንዳንድ ጊዜ ደግነት በራሱ መልካምነት፣ ደግ መሆን፣ ቅን መሆን፣ ለሰው ጥሩ ማሰብ፣ ሰውን መርዳት፣ ሰውን እንዴት ነው ሰውን እንደ ራሳችሁ አድርጋችሁ ማየት፣ ማመን ምን ያህል እንደሚያስከፍል ነው ያየሁት እኔ በግሌ። ምክንያቱም እቺ ሴት በቃ ልቧ ጥሩ ነበረ፣ ልቧ ንጹህ ነበረ እና ግን በሚያሳዝን ሁኔታ መጨረሻ ላይ የተከፈላቸው ለሁለቱም የተከፈላቸው ክፍያ ከሞትም የሚያሳዝን ሞት፣ ከሞትም በምታውቃት ሕፃን ሆና በምታውቃት ልጅ፣ ባሳደገቻት ልጅ፣ ከዛ መታም አይዞሽ እኔ ያለው ነይ ባለቻት፣ ጎኗ ባስገባቻት፣ ቁጭ ብለው ሲያወሩ ቁጭ ብለው ሲጫወቱ፣ እኔ እንዳይረዝምባቸው ነው እንጂ በጣም ነው እንትኑ በጣም ረጅም ነው ታሪኩና በቃ በጣም እንደ ልጅ በቃ እንደ ልጆች በቃ አብረው ተቀምጠው አብረው በቃ እንዴት ልበላችሁ እንደዛ የሆነች ሆናላት እንደዛ የሆኑላችን ቤተሰቦች በዚህ አይነት ሁኔታ መግደል ማለት በጣም ነው የሚያሳዝነው። እና አንዳንድ ጊዜ በእርግጥ በጣም ከባድ ነው። አሁንም በጣም ከባድ ነው ሰውን ማመን፣ ሰውን ሳናምን መኖር በጣም ከባድ ነው በተወሰነ መልኩ። ግን እንደዚህ በጣም ግልጽ ሆኖ እንደዚህ ራስን በጣም የራስን ያለን ነገር አውጥቶ፣ ምክንያቱም ሰው አውሬ ሆኗል። አሁን ለገንዘብ ብቻ ሌላ ለምንም ነገር አይደለም፣ ለገንዘብ ብቻ ነው። አስፈራርተዋቸው ሁሉ መውሰድ ይችሉ ነበረ። ምንም ነገር ሳያደርጓቸው ሁሉ መቀበል ይችሉ ነበረ። ግን ይህን ያህል ጭካኔውን ያመጣው የገንዘቡ ያለባቸው ሱሶች ምናምኖች ይመስለኛል። እና መጠንቀቅ በቃ ሰውን በተቻለን መጠን ያለንን ነገር መናገር አስፈላጊ ነው ብዬ አላምንም። ይህን ያክል በጣም አስገብቶም ይህን ያክል ውስጥ ድረስ አስገብቶ የተወሰነ እንግዲህ ሁሉም ሰው አልላችሁም፣ በጣም ከባድ ነው። በእርግጥ ያው ሁላችንም የተለያየ ባህሪ ያለ፣ አንዳንድ ሰው ጎበዝ ሰው አለ፣ ጎበዝ ሰው አለ፣ ሁሉን ነገር እዛው ገደብ ሰጥቶ ምናምን አድርጎ እያንዳንዱ ነገሩን በደንብ ለሰውም ብዙ share ማድረግ የማይፈልግ ሰው አለ። በጣም እንደዚህ አይነት ሰው በጣም እኔ አሪፍ ነው ብዬ ነው የምገምተው፣ በተለይ በዚህ ጊዜ። ግን አንዳንድ ሰው ደግሞ አይችልም። በቃ ሰውን ሲያይ ምንም የማይጠረጥር፣ አሁን ይቺ ልጅ ልጅ ነች፣ አብራ ያሳደገቻት ልጇ ነች፣ እንደ ልጅ የምታያት ናት፣ ሕፃን እያለች የምታውቃት ሰው ናት። የሆነ boyfriend ይዛ መጣች፣ እዚህ ነው እዚህ ልንኖር ነው፣ እዚህ አካባቢ ነው እየፈለግን ነው እና ችግር የለም ኑ ኑ፣ እዚህ ተኙ፣ እዚህ ብሉ፣ እዚህ ጠጡ፣ እስክታገኙ እስክስተካከላችሁ ስራ እስክታገኙ በቃ ይሄን ነው የተባሉት። ይሄ ነው የሆነው። ቤቷን ነው የከፈተችው። ግን መልሱ የሚያሳዝን ሞት ነው የሆነው። ምክንያቱም እነዚህ ሰዎች ደግሞ በጣም የሚያሳዝኑ ታሪካቸው እንደዛ ከ40 ዓመት በኋላ መገናኘታቸው፣ ከዛ በኋላ ተገናኝተው ሁለቱም ደስተኞች መሆናቸው፣ አብረው ለመኖር ቀሪ እድሜያቸውን ብዙ ነገር እያሰቡ መጨረሻ ላይ ግን እንደዚህ ያን ነገር ተፈጠረ እና እንደው መጠንቀቅ መልካም ነው። መጠርጠርም ጥሩ ነው። በጣም ራስንም እንደዚህ ክፍት አድርጎ ለሰዎች ላለመስጠት፣ በጣም ያለንም ነገር ስለ ራስም ስለምንም ያለን ነገርም ትንሽ ቁጥብ ማድረግም መልካም ነው ብዬ አስባለሁ። እንግዲህ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ታሪክ ይሄን ይመስላል። በሌላ ታሪክ እስከምንገናኝ ደህና ሁኑ። እግዚአብሔር ከእንዲህ አይነት ነገር ይጠብቀን። ከሁሉም ከሁሉም እግዚአብሔር ይጠብቀን። እኛ ጠብቀን የምንችለው ብዙ ነገር የለም። እግዚአብሔር ይጠብቀን። ሰላም ቆዩልኝ።